አደራ በቃ ምንም ነገር አይደለም የምልሽ አደራ። እኔ
አልገባኝም። ስለዚህ ፍቅር ለአብርሃም ስሜት ካላት አንቺ የምትወጂው የምታፈቅሪው ባሌ ብለሽ የኖርሽው አንድ አመት ሙሉ ባሌ ብለሽ የኖርሽው አብርሃምን አሳልፈሽ ልሰጫት ነውን? አልገባኝም። ለመጀመሪያ ጊዜ ባሏን አደራ ብላ ለምትሰጥ ሴት እንዴ አንቺ ወይም አንተ ብትሆን ግን ታደርገዋለህ? ተመልካቾች፣ እኔ ብሆን ግደይኝ አላደርገውም። ለዛውም በባሌ ሚስት ላይ መሸነፌን ላሳይ። ኧረ እባክሽ እውነትሽን ነው። ደግሞ ሲቀጥል ማለት ነው ትላንትና ስለ ልጁ እኮ አልጨረሳችሁም ወይስ ለሁለት ቪዲዮ ብቻ ነበረ? እንግዲህ ነጭ ነጩን ነው የምናወራው። እና ሩታዬ የልጁ ነገር እንዴት ሆኖ ነው ለፍቅር ባልሽን አደራ ብለሽ ምትሰጪው? ጉድ እኮ ነው። ግን ለመሆኑ አብርሃም ይህንን ነገር ሰምቷል ሰምቷል ወይ? እኔ ቪዲዮውን ማርያምን አላየሁትም፣ ከእናንተ እኩል ነው ማየው ማለት ነው። እስኪ እንቀጥል። እንዴ እንዳትጎጂው
እንዳለ መፋታትም አለ። ይሄ ደግሞ እኔ ህይወት ላይ ብቻ የተፈጠረ ነገር አይደለም። በጣም ብዙ ሺህ ህዝቦች ላይ የሚፈጠር happen የሚያደርግ ነገር ስለሆነ it's okay።
ትክክል ነሽ። ይሄ በአንቺ ህይወት ውስጥ ብቻ የሚፈጠር አይደለም። ግን የእናንተው እንዲህ ቡክትክትክትክት አድርጋችሁ አቦካችሁት። ከመብኳትም አልፎ ቆመጠጠ፣ ከመቆምጠጥም አልፎ ጨርሱት ተመልካቾች ማለት ነው። እና ሚዲያ ላይ በጣም አቦካችሁት እንጂ በግል ህይወት ቢጠየቅ ብዙ ሰው እንደዚህ አይነት ነገር ሊያጋጥመው ይችላል። የእናንተው ግን ዓለም ካላወቀልኝ ፀሐይ ካልሞቀኝ ብላችሁ አቦካካችሁት ብላችሁ ብላችሁ ደግሞ ወደ እርግዝና ወሰዳችሁት። እርግዝናው ሳትጨርሱ ደግሞ ባሌን አደራ አላችሁ። ባሌን አደራ ሳትጨርሱ ደግሞ ሌላ ነገር እንደምታመጡ ተስፋ አደርጋለሁ። ግን እንቀጥል እስኪ።
የቆሰለ ሁሉ ቆስሎ ይቀራል ማለት አይደለም። የወደቀ ሁሉ እንደወደቀ ወድቆ ይቀራል ማለት አይደለም። አደራ።
አብርሃም ራሱ ራሱ አለ። Oh God guys God፣ አረ ወይኔ ጉድ በላ! አረ ወዮ አለ ወይ ጉድ! እሺ እባክሽ።
ነገር አይደለም የምልሽ አደራ። እኔ ከዚህ በኋላ ላልመጣ እችላለሁ፣ ላልመለስ እችላለሁ። ስለዚህ
እንግዲህ ፍቅር ይህንን አደራ በደንብ እንድታዳምጪና አደራሽን እንድትወጪ በዚሁ አጋጣሚ በትህትና እንጠይቅሻለን። እኔ ኤፍ ማነው ፍቅር and አብርሽ ሆኛለሁ እኮ ግን ሆኛለሁ። ግን እንዴት ነው አንድ ሚስት የሆነች ሴትዮ ለድሮ ex ኡ አሳልፋ ምሰጠው? ዋይ!
በምትችይው መንገድ በሙሉ support አድርጊው፣ ከጎኑ ተንከባከቢው፣ በመተሳሰብ።
ሩታ ግን እኔ እወድሻለሁ፣ አደንቅሻለሁ፣ አከብርሻለሁ። ግን እንደዚህ አይነት ነገር ሁሉ ደርሶብሽ አሁን ሩታ ለአብርሽ ታስብለታለች ምናምን እንድንል ነው ወይስ ከልብሽ ነው አደራ እያልሽ ያለሽው? የምር እኔ አልገባኝም።
መፈቃቀር ሁለታችሁ አንድ ላይ ሆናችሁ ላያችሁ ነው የምፈልገው ከአሁን በኋላ።
ሆ።
እስካሁን ድረስ በነበረን ጊዜ በጣም ደስተኛ ነኝ። አንድም የተከፋውበት ጊዜያቶች የሉም። አሁንም
ኧረ ሩታ አትዋሺ። የተከፋሽባቸው ጊዜቶች ከሌሉ ሁሉም ነገር ውሸት ነበሩ ማለት ነው። አንድም የተከፋሽበት ቀን ከሌለ ውሸት ነበር ማለት ነው። ምክንያቱም ብዙ ቀን ተከፍተሽ፣ ብዙ ቀን ስታለቅሺ፣ ብዙዎቹ መጥተው ሲያስጨንቁሽ፣ ብዙዎቹ ትዳርሽን እንድታፈርሽ ያደረጉ ብዙ ሰዎች አሉ። በነዛ ቀናቶች ደግሞ በጣም ተከፍተሽ ከመከፋትም አልፈሽ ራስሽን ለማጥፋት እንግዲህ ሙከራ አድርገሻል። So ሳትከፊ ደስ እያለሽ እየሳቅሽ ነበረ ራስሽን ለማጥፋት የተዘጋጀሽው።
ብትችል ደስተኛ መሆን ብትሞክር ደስ ይለኛል። ከዚህ በላይ ባትከፋ፣ ከዚህ በላይ ራስን ባትጎዳ ደስ ይለኛል። ሁለታችሁንም በጣም አድርጌ አመሰግናችኋለሁ።
እውነት ለመናገር አንድም ቀንም አብርሃም ተከፍቶና ተክዞ አዝኖ ተጸጽቶ በነገሮች ወይኔ ለምን ባላደረግኳቸው ለምን እንዲህ አላደረግኩ ሲል አይቼው አላውቅም። የማስመሰል መከፋት የማስመሰል የሆነ ነገር አይቼበት አውቃለሁ። ምክንያቱም እንደዚህ ያልኩበት ምክንያት ምንድን ነው? ወዲያው ወደ ፍቅር ነዋ የተሸጋገረው። ስለዚህ አልከፋውም። ቢከፋው ቢያዝን ልቡ ቢሰበር ኖሮ ወዲያው ክርብት ብሎ ወደ ፍቅር አይሄድም ነበረ። ስለዚህ የተከፋሽው፣ ያዘንሽው፣ የተጎዳሽው ሩታዬ አንቺ ነሽ ማለት ነው። ስለዚህ ለሱ በዚህ ልክ ርቀሽ ማሰብ የለብሽም። አዎ ትወጂዋለሽ፣ ታፈቅሪዋለሽ። ስለምትወጂው ስለምታፈቅሪው ሊሆን ይችላል። ግን ለአንቺ ቅንጣት እንኳ ስሜት የሌለው ሰው፣ አንቺን ዘሎ ወደ መጀመሪያ ፍቅረኛው ለሄደ ሰው በዚህ ልክ ተጨንቀሽ ለቀድሞ ex ኡ አደራ ብለሽ መስጠቱ እንደኔ ተገቢ ነው ብዬ አልልም። ሲቀጥል ደግሞ አብርሽ ቻናል ላይ ነው አደራው የተለቀቀው።
መልካም ጊዜ ይሁንላችሁ። ጥሩ ነገር ይግጠማችሁ። ክፉ ነገር እንዲያገኛችሁ አልፈልግም። እወዳችኋለሁ። እናንተንም በጣም አድርጌ እወዳችኋለሁ። መልካም ጊዜ።
አልገባኝም። ማለት የምትርቂው ማለት የምትለዩ ወይም የምትሄጂው ከሚዲያም ጭምር ልጠፊ ነው ወይስ ከአብርሃም ሕይወት ብቻ ወጥተሽ በሄድሽበት ሀገር ሆነሽ YouTube ትሰሪያለሽ ወይስ አትሰሪም? ምክንያቱም እኛ የአንቺ አድናቂዎች በጣም እንወድሻለን፣ እናከብርሻለን፣ ትናፍቂናለሽ። ስላንቺ ደህንነት፣ ስላንቺ ጤንነት፣ ስላንቺ ምን ደረጃ ላይ እንዳለሽ ስለሚያሳስበን ከአብርሽ ህይወት ብትወጪም ከሚዲያ ግን እንድትወጪ አንፈቅድልሽም። እውነት ለመናገር ሩታዬ ማለት ነው። ፍቅር ደግሞ እንግዲህ ተጸጽተሽ ነው አዝነሽ ነው ወይስ ደግሞ እሰይ አሸነፍኩ ደግ አደረግኩ እያልሽ ነው? አልገባኝም። አውቃለሁ አብርሃምን ትወጂዋለሽ፣ ታፈቅሪዋለሽ። ግን ደግሞ የሆነ ስሜት ያለው ይመስለኛል። የሆነ ስሜት ማለት የእሷ መጎዳት፣ የእሷ መሰበር፣ የእሷ ማልቀስ፣ የእሷ የሁሉ ምስቅልቅል መውጣት ስታይ ወይኔ ነገም በእኔ ላይ ይደርስ ይሆን ብለሽ እያሰብሽ ይሆን? I don't know ግን
እሺ የት ልትሄጂ ነው? ምንም ሳናወራ
እኔ አንገቴ ልድፋ ላቀርቅርልህ መች አይ ድምፅ ቢኖር ኧረ አብርሃም አታስቀኝ። እሺ እባክህ።
ልጅ ደግሞ አይኗንም ልየው ብዬ የደንቡላ ድረስ እፎይ ብዬ
ተው እንጂ ካሜራውን ቀና ብለህ ያው ምን ችግር አለው? ካሜራ ማየት ይሄን ያክል እንትን አይልም። እውነት በመሄዷ አዝነሃል። እውነት በመሄዷ ልብህ ተሰብሯል። እውነት ባደረግከው ነገር ተጸጽተሃል። ከተጸጸክማ አብረሃት ባትኖር ራሱ እስካሁን ለበደልኩሽ ላደረግኩት ነገር ሁሉ ይቅርታ አድርጊልኝ፣ በቃ ከአንቺ ጋር መኖር አልችልም፣ ግን ደግሞ ይቅርታ አድርጊልኝ ብለህ ወድቀህ ይቅርታ መጠየቅ ነበረብህ። ግን ደግሞ እርግጠኛ ነኝ፣ 100% እርግጠኛ ነኝ የሆነ መንገድ ፈልጋችሁ ትታረቃላችሁ እንጂ ተው እንጂ።
ልቤም ባይደርስ የልቤም ባይደርስ ልቤ አዛሞ ቢመጣ።
ግን አብርሽ እሺ የምር አዘንክ ብንል ራሱ ምን አሳዘነህ? ለምን አዘንክ? ለምን እንደዚህ አንገትህን ደፋህ? አትወዳትም፣ አታፈቅራትም፣ ከእሷ ጋር መሆን አትፈልግም አይደለ? ስለዚህ የእሷ መሄድ ለምን አሳዘነህ? የእሷ እንዲህ መሆን ለምን አሳዘነህ? እኔ ዛሬ እግዚአብሔርን ወይስ እኔ ነኝ የዞረብኝ አልገባኝም። ሲጀመር የልጁን ነገር ማወቅ እፈልጋለሁ። እንዴ ትንሽ እስኪ ሸርተት እናርጋቸውና ደግሞ ወደፊት እናምጣና እስኪ ፍቅርና ሩታዬ okay፣ መግቢያም የሰራችው ፍቅር ናት። በነገራችን ላይ ሲገናኙ ያለው part ነው።
በት ላይ አብዛኞቻቸው እንትን እያሉ ነው ይሰጣሉ የፈለጉትን አስተያየት። እነሱም ያ ነገር tension ያደርጋቸዋል ይመስለኛል። እና ሰው ማብዛቱ
ይቺን part ነው የምፈልገው።
ሁለታችሁም ደስተኛ ሆናችሁ የምትኖሩበት አጋጣሚ ደግሞ በጣም ብዙ አለ። እሱ ደግሞ አልታያችሁም እና ለዛ ነው እንጂ ሰው አውርሽ።
እሺ መሰለሽ ፍቅር፣ እኔና እሱ አሁን ላይ መመለስ አንችልም።
ማለት ለምን ጉዞ ስለጀመርሽ?
በግልጽ አማርኛ ጉዞ ስለጀመርኩ ምናምን ብቻ ሳይሆን እኔ እውነቱን ልንገርሽ፣ እኔ አብርሽን እወደዋለሁ እወደዋለሁ ማለት ግን የተዋደደ ሰው ሁሉ አብሮ ይኖራል፣ አብሮ ይቀጥላል፣ አብሮ ያረጃል ምናምን ማለት አይደለም።
ምን አይነት እኔ እንጃ ምን ማለት እንዳለብኝ ራሱ ግራ ገባኝ። ምክንያቱም እች ልጅ በጣም ተወደዋለች፣ ታፈቅረዋለች። ግን እሱ አይወዳትም፣ አያፈቅራትም። የሚወደው ፍቅርን ነው። ስለዚህ ያላት አማራጭ ምንድነው? ሀገር ለቃ መውጣት። ሌላ አማራጭ የለም ወይ? ሀገር ለቀሽ ከምትወጪ እዚህ ሆነሽ ደግሞ ሌላ አማራጭ የለም ወይ? እውነት እውነት የሩታን ህይወት እንደዚህ ምስቅልቅል ያወጣችሁ ሰዎች ምን ብዬ ልርገማችሁ? Comment ላይ እንግዲህ የተሰማችሁን።
አንዳንድ ጊዜ በሚፈጠሩ happen በሚያደርጉ ነገሮች መለየት ይኖራል። በዛ መካከል ደግሞ የአንቺ ጥንካሬ ይወስነዋል። በቃ እኔ ደግሞ የወሰንኩትን ወስኛለሁ፣ ወደኋላ መመለስ አልፈልግም። ነገር ግን በዚህ ሰዓት ከማያቸው ሰዎች መካከል አንቺ አብረሿለሽ፣ በቃ ማለት በደንብ ታስፈልጊዋለሽ ብዬ አስባለሁ። በዚህ ሰዓት ገባሽ?
ስለዚህ ፍቅርን በጣም ስለምታስፈልገውና ያው እሱም ስለሚወዳት ስለሚያፈቅራት ሁለቱም ስለሚዋደዱ ያለሽ አማራጭ አብርሽን ለእነሱ አደራ ሰተሽ መሄድ ነው ማለት ነው። ይሄ ነው ማለት ነው በቃ መጨረሻችሁ።
ስለምታስፈልጊው አንቺ ከሱ ጎን መራቅ የለብሽም። At least እኔን እንኳን ማለት እንጃ እንዴት ብዬ ማስረዳት እንዳለብኝ፣ እኔ መተካት ወይም እኔ መሆን ባችም at least በምትችይው አቅም support እንድታደርጊ እፈልጋለሁ።
ሩታዬ አትሳሳቺ። ምክንያቱም አንቺን መተካት ባችል ኖሮ ከአንቺ አስበልጦ እሷን አይመርጣትም ነበረ። ስለዚህ ከአንቺ በላይ እሷ ስለምትንከባከበው፣ ከአንቺ በላይ እሷ ስለምታፈቅረው ወይም ብሎ ስለሚያስብ እንበል እንጂ አንቺን በጣም ትወጂዋለሽ፣ ታፈቅሪዋለሽ፣ ትንከባከቢዋለሽ። ለሱ ብዙ ነገር ሆነሻል፣ ብዙ ተብለሻል፣ ብዙ ተሰድበሻል፣ ብዙ ነገር ደርሶብሻል፣ ከቤተሰብ ጨምሮ ብዙ ነገር ተብለሻል። ያን ሁሉ ተቋቁመሽ እዚህ ደረጃ ላይ እንዲደርስ አድርገሻል። ያው እርሾ የፍቅርም ቢሆን ማለት ነው። ስለዚህ እውነት ለመናገር እኔ እዚህ ጋር ባበቃ ወይም ደግሞ እስኪ መጨረሻው ያው መለያየት ነው የሆነው። Oh my God፣ ልጁን በሆዴ የልጁ ነገር አላለቀም ማለት ነው። ስለዚህ ልጁን በሆዴ ይዤ ፍቅሩን በልቤ ልጁን በሆዴ ይዤ ልሰደድ ብላለች። እዚህ ጋር ደግሞ እንደምታዩት አብርሃም እያለቀሰ ለመጀመሪያ ጊዜ በሩታ ጉዳይ እንባ ሲወርደው አሁን ገና አየሁኝ ማለት ነው። አሁን ገና አየሁኝ። ከልብህ አዝነህ ከሆነ ግን ከልብህ ይቅርታ መጠየቅ ትችል ነበረ። ስለዚህ ሁለት አፍቅሮ አይቻልም። ከፍቅርና ከሩታ አንዱ መምረጥ ነበረብህ፣ መወሰን ነበረብህ። አበጋዝ መወሰን ስላልቻልክ፣ በራስህ መሄድ ስላልቻልክ፣ በመካከላችሁ ሰው እያስገባ ስለነበረ፣ ማን ከማን ማስበለጥ እንዳለብህ ግራ ስለተጋባ፣ በእርግጠኝነት በጣም ግራ ተጋብተሃልና so ያንን ነው አሁን ራሱ እየተናነቀህ ያለው እንጂ ሌላ ነገር ነው ብዬ አልልም ማለት ነው ውዶችዬ። ስለዚህ እንግዲህ ፍቅርዬም በተሰጣት አደራ መሰረት አብርሃምን ስታጽናናውና እንባውን ስታብስለት አይተናል ማለት ነው። የምር አብርሃም ግን ሩታ የእውነት እርጉዝ ሆና እንድትሰደድ ፈርደህባት ከሆነ እውነት በጣም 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 ነው የምናዝነው። ለአንተ ያለን አመለካከት ራሱ እውነት በጣም በጣም አሁን ካለው የበለጠ የወረደ ይሆናል ብዬ ነው ማስበው። ፍቅርም ደግሞ እንግዲህ ሩታ እርጉዝ መሆኗን እያወቅሽ እንደዚህ አይነቱ ነገር ውስጥ ከገባሽ በጣም ከባድ ነው። ነገር ግን ሲመስለኝ እርግዝናው ያው እሱና እሷን ለማስታረቅ የተሄደበት መንገድ ነው የሚመስለኝ። ምክንያቱም የትኛውም ሀገር ስትሄዱ medical ምርመራ ስላለ እርጉዝ ሆኖ መሄድ ደግሞ ከባድ ስለሆነ እርግዝና እውነት ነው ብዬ አልልም ማለት ነው። እና ውዶች የዛሬ ቪዲዮ ያያችሁት ይመስላል። Like እና share፣ subscribe እያደረጋችሁ አበረታቱን። ሌላ ጊዜ ደግሞ በሌላ ቪዲዮ እንመጣለን። ይሄ ነገር ግን እኔንም እንዲግራ ነው ያጋባኝ። እናንተስ እንዴት አያችሁት? እኔ በጣም ጥያቄ የፈጠረብኝ ነገር ቢኖር ምንድን ነው፣ ሩታ ከሚዲያም ጭምር ነው የምጠፋው ወይስ ከአብርሽ እና ከአብርሽ ከሜሪ ከጽጌ ምናምን ብቻ ነው የምጠፋው? ሚዲያ ላይ ግን እንዳጠፊብን እንወድሻለን። ፉፉ እንደናፈቀን አንቺም ትናፍቂናለሽ ማለት ነው። ይህንን ለማለት አክል ነው። በጣም ወዳችኋለሁ። ደህና ሁኑልኝ። Bye bye።